በምዕራብ ሸዋ ዞን ኤጀርሳ ለፎና ደንዲ ወረዳ ለሚገኙ አርሶ አደሮች ይህ ሳምንት የሚያርሱበትና የሚዘሩበት ነው። ዞኑ እንደ ጤፍና ስንዴ ያሉ በርካታ ዋና ዋና ሰብሎች አብቃይ ከሚባሉት አካባቢዎች አንዱ ነው። አርሶ አደሮቹም ከዚህ ቀደም በተናጠል ከሚያገኙት ምርት በኩታ ገጠም በማረስ የተሻለ ተጠቃሚ መሆን መቻላቸውንም ይገልጻሉ።
በክላስተር ልንዘራ ተዘጋጅተን ነው ያለ ነው። በአሁኑ ጊዜ እየዘራ ነው ያለ ነው። ያው እንደሚታየው ስንዴ ነው። ያ ስንዴ ደግሞ በመስከረም 5 እስከ 10 ነው የሚደርስልን። እሱን ካጨድን በኋላ ደግሞ ሽምብራ ነው የምናዘጋጀው። አሁን በክላስተሩ በምናየው እየተሻሻለ እየመጣልን ነው። በወደፊት ያለፈውን እየሰራውና አሁን ስናወዳድረው የሆኑ የበለጠ ነው።
Itti deddeebisnee baay'inee.
እርሻውን መላልሰን እያረስን ነው። የአየር ሁኔታውም እየረዳን ነው። ምርትን በበቂ ሁኔታ አግኝተናል። ከአሁን በፊቱ ስናነጻጽረው የዘንድሮው የተሻለ ነው።
በዞኑ ለቀጣይ የምርት ወቅት 700 ሺህ ሄክታር መሬት የተዘጋጀ ሲሆን 22 ሚሊዮን ኩንታል ምርትም ለማግኘት መታቀዱን የተገለጸው። በእነዚህ ወረዳዎች ያለው የኩታ ገጠም አስተራረስ ተሞክሮን የጎበኙት የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ አርሶ አደሩ በኩታ ገጠም በማረስ የምርት መጠኑን ማሻሻል የሚያስችለው መሆኑን ገልጸው በክልሉ በመኸር ምርትም በሰብል ከሚሸፈነው መሬት 2 ሚሊዮን ሄክታሩ በኩታ ገጠም የሚዘራ መሆኑንም ተናግረዋል።
ክላስተር ስንል ኩታ ገጠም መሆኑ ብቻ አይደለም። ተመሳሳይ ዘር ይጠቀማሉ፣ ተመሳሳይ ቴክኖሎጂ ይጠቀማሉ። ይህ አሁን የምታዩት ከተዘራ በኋላ እና ከደረሰ በኋላ ምርቱ የት መሄድ እንዳለበትም ይታወቃል ማለት ነው። አጠቃላይ የምርት እቅዳችን የመሬት እቅዳችን ወደ 6.1 ሚሊዮን ሄክታር ነው። ይሄ ከዚህ ውስጥ 2 ሚሊዮኑ በ2 ሚሊዮን ሄክታር በክላስተር ነው። ሌላው ግን አሁን ለዘንድሮ ከክላስተር ውጪም አርሶ አደሩ የሚጠቀምበት ይሆናል። እስካሁን ድረስ በኦሮሚያ ደረጃ 20% ምርት በምናስብበት ጊዜ ወደ 233 ሚሊዮን ኩንታል ምርት እናገኛለን ብለን ይሄንን ለማሳካት እንግዲህ ይሄ ከኮሮና ጋር በተያያዘም ትልቅ የምርት ጭማሪ ማሳየት አለብን ብለን ከጨመርነው ጋር ነው።
ከዚህም ባለፈ አርሶ አደሩ የሚያነሳውን የግብዓት አቅርቦት እጥረት ለመፍታትም ብድር በማመቻቸት እየተሰራ መሆኑንም ኃላፊው ገልጸዋል።
ከዚህ በፊት ለክላስተር እንዳይመች ያደረገው አንዳንዱ ሀብት ያለው ወይ ደግሞ ገንዘብ ያለው ገዝቶ ይጠቀማል። ትንሽ ዝቅ ያለው እና ኢንካማቸው ዝቅተኛ የሆነ አርሶ አደር ደግሞ መጠቀም ስለማይችል ይሄንን ግምት ውስጥ አስገብተን ዘንድሮ በብድር እንዲቀርቡም አድርገናል እና 20% ብቻ ነው። 20% ብቻ ካዋጣ በዚህ በክላስተር ውስጥ ከዛ 80%ቱን ከባንክ ጋር አስተሳስረን ብድር እንሰጣለን ለአርሶ አደሩ። ከዛ በኋላ ምርቱን ካመረቴና ከሸጠ በኋላ መልሶ ይከፍላል ማለት ነው። ይሄም አንድ ትልቅ ለውጥ ነው በኦሮሚያ ደረጃ።
እነዚህ በኩታ ገጠም በማረስ ላይ የሚገኙ የወረዳው አርሶ አደሮች ምርታቸውን በቀጥታ ለዩኒዮኖች ማቅረብ የሚያስችላቸው አሰራርም ተመቻችቷል። ይህም አርሶ አደሩ የምርቱን ጥራት ጠብቆ በተሻለ ዋጋ ለገበያ ለማቅረብ የሚያግዘው ነውም ተብሏል።
ይሄ ገበሬ ዛሬ የሚያርሰውን እህል ነገ የት እንደሚሸጥ ያውቃል ማለት ነው። ስለዚህም ነው ከአምቦ ዩኒየንና እዚህ ያለው ክላስተር ዛሬ ወደ 35,000 ኩንታል ምርት ለመቀባበል ተፈራርመዋል ማለት ነው። ስለዚህ የዋናው የ clustering ስራችን ምንድን ነው? ያርሳል። ሲያርስ በተመሳሳይ ሁኔታ፣ በተመሳሳይ የአሰራር አይነት፣ እንደገና ደግሞ በተመሳሳይ አሻሻጥም ነው የሚሸጠው ማለት ነው። ከዚህ በፊት ደላላ ሲበላው የነበረው ገበሬ ዛሬ ደላላው እጅ አይገባም ማለት ነው።
በክልሉ ቴክኖሎጂን በመጠቀም ሜካናይዝድ ወደ ሆነ ግብርና ለመሸጋገር የተጀመረው ስራም በትኩረት የሚሰራበት መሆኑም ነው የተገለጸው።
በኋላ በክላስተር ሙሉ በሙሉ።